ነው። ትላንትና የተደረጉ የአውሮፓ ሊግ የግማሽ ፍጻሜ ሁለተኛ የመልስ ጨዋታዎች ተደርገው ነበር። ዌስትሃም ተሸንፏል። እንዲሁም ደግሞ ሬንጀርስ አሸንፎ ለፍጻሜ ደርሷል። በኮንፈረንስ ሊግ ሮማ እንደዚሁ ሌስተር ሲቲን በማሸነፍ ለፍጻሜ ደርሷል። ጆዜ ሞሪኒዮ በአውሮፓ ቻምፒየንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ ለፍጻሜ በመድረስ የመጀመሪያ አሰልጣኝ መሆናቸውን ታውቋል። ጨዋታው ላይ የነበሩ ሁኔታዎችን እናነሳለን። ከዛ ውጪ ፌኖርድም ኦሎምፒክ ደ ማርሴን እንደዚሁ በደርሶ መልስ ድምር ውጤት ማሸነፉ ታውቋል። ዛሬ የሚደረጉ የአውሮፓ ሊግ ጨዋታዎች አሉ። እነሱን እናነሳለን። በቅዳሜ የሚደረጉ ነገ የሚደረጉ የሚጠበቁ ጨዋታዎችን ከእንግሊዝ ፕሪሚየር ሊግ፣ ስፔንና ጣሊያን ሊጎች እያነሳን ቆይታ እናደርጋለን። በአጫጭር መረጃዎችም እንደዚሁ የምናነሳቸው ጉዳዮች አሉ። ማንቸስተር ሲቲ ፍራንኪ ዲዮንግን ይፈልጓል እየተባለ ነው የሚገኘው። የኪሊያን መባፔ እናት ደግሞ ልጄ ከፒኤስጂ ጋር ለተጨማሪ 2 ዓመት ይቆያል ተብሎ የተወራ ወሬ ውሸት ነው እያለች ነው የምትገኘው። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። አድማጮቻችን በአጭር የጽሁፍ መልእክት ሀሳባቸውን፣ ጥያቄዎቻቸውን ሊልኩልን ይችላሉ። እኛም ተቀብለን እናስተናግዳለን። ከወዲሁ ግን ስለሚልኩልን እንዲሁም ደግሞ እየሰሙን ከኛ ጋር ስለሚቆዩ እናመሰግናቸዋለን። የኢትዮጵያ ፕሪሚየር ሊግ የአንደኛ ሳምንት የስነ ምግባር ውሳኔዎችን እናስቀድም። 26 ጎሎች የተቆጠሩበት ሳምንት እንደነበር ይታወሳል። በኢትዮጵያ ፕሪሚየር ሊግ በርካታ ጎሎች ከተቆጠሩባቸው ሳምንቶች መካከል አንደኛ የአንደኛው ሳምንት ነው። በስምንት ጨዋታ ነው 26 ጎል ሲቆጠር የነበረው። በጣም ብዙ ጎል ነው። 24 ተጫዋቾች 26 ጎሎችን አስቆጥረዋል። ስለዚህ በጣም ብዙ ተጫዋቾች ናቸው በዚህ ጎል ማስቆጠር ውስጥ ተሳትፎ የነበራቸው። ያው ስድስት ጨዋታዎች በመሸናነፍ ሲጠናቀቁ ሁለት ጨዋታዎች ናቸው በአቻ ውጤት የተጠናቀቁት። የአዲስ አበባና የሀዲያ ሆሳዕና 3 እኩል የተጠናቀቀው በጣም አዝናኝ የነበረውን ጨዋታ ጨምሮ አዳማ ከተማ ከሲዳማ ቡና ያደረጉትም ጨዋታ እንደዚሁ በአቻ ውጤት እንደተጠናቀቀ የሚታወስ ነው። የኢትዮጵያ ፕሪሚየር ሊግ አወዳዳሪው አካል ዲሲፕሊን ኮሚቴ ውሳኔ የሰጠው በተጫዋቾችና በክለቦች ላይ ነው። በተጫዋቾች ላይ የጨዋታና የገንዘብ ቅጣት ነው ያስተላለፈባቸው። ለምሳሌ አምስት ቢጫ ካርድ የተመዘገበባቸው ተጫዋቾች አሉ። እነ ማህመድ ኑር ናስር፣ ኩሊባሊ ካድር፣ ጋቶች ፓኖም፣ ሮቤል ተክለ ሚካኤል። እነዚህ ተጫዋቾች አምስት ቢጫ ካርድ ስላላቸው በቀጣይ አንድ ጨዋታ የማይጫወቱ ይሆናል ተብሏል። የገንዘብ ቅጣትም ተላልፎባቸዋል። ያሲን ጀማል ግን በአንድ ጨዋታ ላይ ቀይ ካርድ ተመልክቶ ከሜዳ እንደወጣ ይታወሳልና እሱም የአንድ ጨዋታ ቅጣት ተላልፎባቸዋል። ስለዚህ ጋቶች ፓኖምን በቀጣይ ቅዱስ ጊዮርጊስ በሚያደርገው የ22ኛ ሳምንት ጨዋታ ላይ አንመለከተውም። ሮቤል ተክለ ሚካኤልም እንደ ኢትዮጵያ ቡና በሚያደርገው የ22ኛ ሳምንት ጨዋታ ላይ እንደዚሁ የማንመለከተው ተጫዋች ነው የሚሆነው። በጅማ አባጅፋር በኩል መሐመድ ኑር ናስርም እንደዚሁ አንመለከትም የአንድ ጨዋታ ቅጣት ስለተላለፈባቸው። በክለብ ደረጃ ያለው የተወሰነውን ውሳኔ ከማለፋችን በፊት አንድ የሐዋሳ ከተማው ተጫዋች መድኃኔ ብርሃኔ 10 ቢጫ ካርድ በመመልከቱ በቀጣይ ሁለት ጨዋታዎች ላይ እንደማይሰለፍ እንደዚሁ ሊግ ካምፓኒው ዲሲፕሊን ኮሚቴ አስታውቋል። እንደዚሁም የገንዘብ ቅጣት ጥሎበታል። 10 ቢጫ ካርድ ብዙ ካርድ ነው። ለማንኛውም ሁለት ጨዋታዎች በቀጣይ በቅጣት ምክንያት የማይጫወት ይሆናል። በክለብ ደረጃ ውሳኔዎች ተወስነዋል። ኢትዮጵያ ቡና ላይ አንደኛው የተወሰነ ውሳኔ ነው። 100,000 ብር ቅጣት ተላልፎበታል። በደጋፊዎቹ ምክንያት ነው ቅጣት የተላለፈበት። ኢትዮጵያ ቡና ከመከላከያ በነበረው ጨዋታና 4-0 በተሸነፈበት ጨዋታ ላይ ኢትዮጵያ ቡና ደጋፊዎች አስጸያፊ ስድብን ሲሳደቡ እንደነበር በጨዋታው ኮሚሽነር ሪፖርት ከተደረገ በኋላ ነው ክለቡ 100,000 ብር የተቀጣው። ከዛ ውጪ ሁለት ጨዋታዎችን በቀጣይም ያለ ደጋፊ እንደሚያደርግ እንደዚሁ አወዳዳሪው አካል ውሳኔ አስተላልፏል። ይህ ለኢትዮጵያ ቡና በጣም መጥፎ ውሳኔ ይመስላል። ያው አስቀድመንም ከዚህ ቀደም በነበሩ የመረጃ ሰዓታችን ላይ እንደዚህ አይነት ውሳኔዎች ክለቦችን ሊጎዳ ይችላል። ከገንዘብ ቅጣቱ ባለፈ ያለ ደጋፊ እንዲጫወቱ ሊያደርጋቸው ይችላል። ተመሳሳይ ጥፋት በደጋፊዎች በኩል የሚፈጸም ከሆነ ብለን ስናነሳ ነበር። ያ እንግዲህ በኢትዮጵያ ቡና ላይ ደርሷል። ኢትዮጵያ ቡና ቀጣይ ከድሬዳዋና ከወልቂጤ ከተማ ጋር የሚያደርጋቸውን ሁለት ጨዋታዎች ያለ ደጋፊ እንዲያደርግ ነው አወዳዳሪው አካል የወሰነበት። ይህም በደጋፊዎቹ ስነ ምግባር የለሽ መሆን ምክንያት የተነሳ ነው። የገንዘብ ቅጣቱ 100,000 ብር ነው። ከዛ ውጪ ሁለት ጨዋታ ያለ ደጋፊ ያደርጋል።
አንደኛው ይሄ ውሳኔ ነው። ሌላኛው አዳማ ከተማና ሰበታ ከተማ ላይ የተወሰነ ውሳኔ ነው። የገንዘብ ቅጣት ነው የተወሰነባቸው። ምናልባት በቀጣይ የኢትዮጵያ ቡና ዕጣ ፈንታ ሊደርስባቸው ይችላል። አሁኑ 75 ሺህ እና 50 ሺህ ብር ነው የተቀጡት። ተመሳሳይ ነው። በደጋፊዎቹ ምክንያት ነው ቅጣት የተላለፈባቸው። ደጋፊዎቹ ያልተገባ ተግባርን በመፈጸማቸው ምክንያት ነው። በቀጣይ እንግዲህ እንዳልኩት እንደ ኢትዮጵያ ቡና ያለ ጨዋታ ያለ ደጋፊ ጨዋታዎችን እንዲያደርጉ ሊወሰንባቸው እንደሚችል ተመሳሳይ ነገር የሚፈጽሙ ከሆነ ይጠበቃል። ጅማ አባጅፋር ከባህር ዳር ከተማ ጋር በነበረው ጨዋታ ላይ ደግሞ እስካሁን ድረስ ያነሷቸው የኢትዮጵያ ቡና፣ አዳማ ከተማና ሰበታ ከተማ ቅጣቶች የገንዘብ ቅጣቶች በደጋፊ ምክንያት የተወሰኑባቸው ቅጣቶች ናቸው። ነገር ግን ጅማ አባጅፋር ከባህር ዳር ከተማ ያደረጉት ጨዋታ ላይ ጅማ አባጅፋር ገንዘብ ቅጣት የተላለፈበት በደጋፊዎች ምክንያት ሳይሆን በተጫዋቾቹ ምክንያት ነው። አምስት ተጫዋቾች በአንድ ጨዋታ ላይ አምስት ቢጫ ካርድ ተመልክተዋል እና በዚህ ምክንያት ጅማ አባጅፋር እንደዚሁ ቅጣት ተላልፎበታል። የገንዘብ ቅጣት ነው። እርግጥ ብዙ አይደለም፣ ትንሽ ነው። 5,000 ብር ነው ቅጣት የተላለፈበት። ለማንኛውም እነዚህ ሁለት በተጫዋቾችና በክለቦች ላይ ውሳኔ ተላልፏል በአንደኛ ሳምንት የኢትዮጵያ ፕሪሚየር ሊግ በነበሩ ሂደቶች ላይ። ሌላኛው መረጃችን የሚሆነው ባህር ዳር ከተማ ዓለም አቀፍ ስቴዲየም የካፍ ግምገማ ተደርጎበታል። የኢትዮጵያ እግር ኳስ ፌዴሬሽን ነው ይህንን መረጃ ይዞት የወጣው። ጥቅምት ላይ ካፍ ኢትዮጵያ ውስጥ ምንም አይነት ዓለም አቀፍ ደረጃን የሚያስተናግድ ጨዋታ የለም፣ ደረጃውን የጠበቀ ስቴዲየም የለም በሚል የኢትዮጵያ ብሔራዊ ቡድን ከሴቶቹ ውጪ ከሀገር ውጭ ወጥቶ እንዲጫወት ውሳኔ ማስተላለፉ ይታወሳል እና ከዛ በኋላ የባህር ዳር ዓለም አቀፍ ስቴዲየምን ካፍ ባስቀመጠው ደረጃ መሰረት ለመስራት ስራዎች ለመስራት ለማስተካከል ጥረት ተደርጓል። የመጫወቻ ሜዳ ሳሩን ለማስተካከል፣ ከዛ ውጪ የመልበሻ ክፍል፣ የተጫዋቾቹ መልበሻ ክፍል፣ የሚዲያ ክፍል፣ የሕክምና ክፍል እንዲሁም ደግሞ እንግዶች የሚቀመጡባቸው አካባቢዎችን በተወሰነ መልኩ ለማሻሻል ጥረት ተደርጓል። ካፍ ባስቀመጠው መመሪያ መሰረት ሙሉ በሙሉ ሊባል ባይቻልም ግን ከዚህ ቀደም ከነበረው ለማሻሻል ጥረት ተደርጓል። ይህንን የካፍ ተወካዩ ኢሻን ኪንቱ ተገኝተው ተመልክተውታል የተባለው። ስለዚህ ኢትዮጵያ በቀጣይ ከግብጽ ጋር የምታደርገውን ጨዋታ በሀገሯ በሜዳዋ ለማድረግ የሚያስችል ነው ወይስ አይደለም፣ ቀሪ ስራዎች ይቀራሉ ወይስ ደግሞ እስካሁኑ የተሰራው በቂ ነው የሚለውን ውሳኔ በቀጣይ በቅርብ ቀናት ይታወቃል ተብሏል። ግን ተስፋዎች አሉ ነው የተባለው። እንደሰማነው ከሆነ በሜዳዋ ልታደርግ የምትችልበት እድል ይኖራል የሚል ነገር አለ። በበጎ መልኩ የሚታይ ተስፋ ነው። ግን ሙሉ በሙሉ በቀጣይ ቀናት ካፍ በሚሰጠው መመሪያ መሰረት የሚታወቅ ነው የሚሆነው። ይሄ በጣም ብዙ ስቴዲየም በግንባታ በኮንክሪት ደረጃ በጣም በርካታ ስቴዲየሞች አሉ። ግን ትልቁ ችግር የካፍ ስታንዳርድን የሚያሟሉ አይደለም። የመጫወቻ ሜዳው፣ የተጫዋቾች መልበሻ ክፍል፣ የሚዲያ ወይም ጋዜጠኞች የሚቀመጡባቸው አካባቢዎች፣ የሕክምና ክፍል፣ እንግዶች የሚቀመጡባቸው አካባቢዎች እንዲሁም ደግሞ ተመልካቹም ደጋፊ የሚቀመጥበት ቦታ ምቹ አለመሆኑ ኢትዮጵያ በሀገሯ በብሔራዊ ቡድን ደረጃ ጨዋታዎች እንዳታደርግ እንደተወሰነባት ይታወሳል። ይሄ በጣም አሳዛኝ ነው። ኢትዮጵያን በሚያክል ትልቅ ሀገርና በርካታ ስቴዲየም ተገንብቷል በሚባልበት ሀገር ውስጥ ማለት ነው። እርግጥ ሲገነቡ የተገነቡበት ዓላማና ምክንያት ከእግር ኳሳዊ ውጪ መሆኑ ነው ይህንን ችግር ያመጣው፣ ወይም ደግሞ እግር ኳስን ታሳቢ ያደረገ ግንባታ አልነበረም ሲደረግ የነበረው። ለማንኛውም ግን ተስፋ አለ ተብሏል። ወደ 22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ስንሻገር ምረት ነገ ይጀመራል። ቅዳሜ ሲጀመር ጅማ አባጅፋር ከአርባ ምንጭ ከተማ 4 ሰዓት ላይ ነው ጨዋታው የሚደረገው። ከዚህ ቀደም በለመድናቸው ሰዓቶች አይደለም ጨዋታዎቹ የሚከናወኑት። 4 ሰዓት ላይ ጅማ አባጅፋር ከአርባ ምንጭ ከተማ ጨዋታቸውን ያደርጋሉ። ኢትዮጵያ ቡና ከድሬዳዋ ከተማ 7 ሰዓት ላይ የሚደረግ ጨዋታ ነው። ሀዲያ ሆሳዕና ከመከላከያ 10 ሰዓት ላይ ጨዋታቸውን ያደርጋሉ። በዘንድሮ የኢትዮጵያ ፕሪሚየር ሊግ ውድድር ዓመት በአንድ ቀን ሶስት ጨዋታ ሲደረግ አልተመለከትንም። ሁለት ጨዋታዎች ናቸው ሲደረጉ የተመለከትነው። እነሱም ከከሰዓት በኋላ 10 ሰዓትና 12 ሰዓት ላይ ነበሩ፣ ወይም 9 ሰዓትና 12 ሰዓት ላይ ነው ሲደረጉ የተመለከትነው። የባህር ዳሩ መርሃ ግብር ግን በቀን ሶስት ጨዋታዎች የሚያስተናግድበት አጋጣሚ እንዳለ ተመልክተናል። ከዛም ባለፈ ምሽት ላይ የሚደረግ ጨዋታ አይኖርም። ምክንያቱም ስቴዲየሙ የምሽት ጨዋታዎችን ለማድረግ የሚያስችል ስላልሆነ ወይም ደግሞ መብራት ስለሌለው ቀን ላይ ነው ጨዋታዎች የሚደረጉት። አንደኛው ምክንያት ይሄ ነው። ከዛ ውጪ የፕሪሚየር ሊጉን ከሰኔ 30 በፊት ለማጠናቀቅ share company ው እቅድ ስለያዘ ያንን ከግብ ለማድረስ በቀን ሶስት ጨዋታዎች ናቸው እየተደረጉ የሚቀጥሉት። ስለዚህ ነገ ሶስት ጨዋታዎች ይደረጋሉ። 4 ሰዓት፣ 7 ሰዓት እና 10 ሰዓት ላይ ጅማ አባጅፋር ከአርባ ምንጭ ከተማ 4 ሰዓት፣ ኢትዮጵያ ቡና ከድሬዳዋ ከተማ 7 ሰዓት፣ ሀዲያ ሆሳዕና ከመከላከያ 10 ሰዓት ላይ የሚደረጉ የቅዳሜ መርሃ ግብሮች ናቸው። እሁድ ዕለት ሰበታ ከተማ ከሐዋሳ ከተማ እንዲሁም ደግሞ ቅዱስ ጊዮርጊስ ከአዳማ ከተማና ወላይታ ድቻ ከባህር ዳር ከተማ ጨዋታቸውን ያደርጋሉ። 4 ሰዓት፣ 7 ሰዓትና 10 ሰዓት ላይ የሚከናወኑ ጨዋታዎች ናቸው። ሊጉን ቅዱስ ጊዮርጊስ እየመራው እንደሆነ ይታወቃል በ47 ነጥብ። ፋሲል ከነማ በ10 ነጥብ ዝቅ ብሎ በ37 ነጥብ ሁለተኛ ደረጃ ላይ ይገኛል። ጅማ አባጅፋርና ሰበታ ከተማ የሊጉ የመጨረሻ ደረጃ ላይ ነው የሚገኙት። እርግጥ ሰኞ ዕለት ሁለት ጨዋታዎች ይደረጋሉ ተብሏል። ሲዳማ ቡናን ከፋሲል ከነማ፣ ወልቂጤ ከተማን ከአዲስ አበባ ከተማ የሚያገናኝ ጨዋታ ነው። 4 ሰዓትና 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ የቅዳሜ የእሁድና የሰኞ መርሃ ግብር ይህንን ይመስላል። ትናንትና የተደረጉ የዩሮፓ ሊግ የግማሽ ፍጻሜ የመልስ ጨዋታዎችን እንመልከት። አንዳንድ ጨዋታዎች በጣም አስገራሚ ትዕይንቶች የተስተናገዱባቸው ናቸው። ጀርመን ላይ የተደረገው ኢንትራክት ፍራንክፈርትና የዌስትሃም ጨዋታ በኢንትራክት ፍራንክፈርት 1-0 አሸናፊነት የተጠናቀቀ ጨዋታ ነው። በድምር ውጤት የጀርመኑ ክለብ 3-1 በሆነ ውጤት ነው ዌስትሃምን ማሸነፍ የቻለው። ራፋኤል ቦሬ ነው 26ኛ ደቂቃ ላይ ትላንትና በነበረው ጨዋታ ላይ ኳስና መረብ ማገናኘት የቻለው። ከክናውፍ የተሰጠውን ኳስ ነው ማስቆጠር የቻለውና ቡድኑን አሸናፊ ማድረግ የቻለው። ይሄ ጎል ከመቆጠሩ አስቀድሞ ዌስትሃሞች የተሻለ መነቃቃት ነበራቸው በጨዋታ እንቅስቃሴ። ነገር ግን ተከላካዩ አሮን ክሪስዌል በቀይ ካርድ መሰናበቱን ተከትሎ እንግዲህ የዌስትሃምን መከራ አብዝቶታል። ይሄ ተከላካይ ሌሎች 70 ደቂቃዎችን በቃ በጫና ውስጥ እንዲጫወት አድርጎታል። ኢንትራ ፍራንክፈርት ምቹን ሁኔታ ነው የፈጠረው። ከሊዮን ጋር በሩብ ፍጻሜ ጨዋታም ይሄው ተከላካይ አሮን ክራንስዌል በተመሳሳይ በቀይ ካርድ ከሜዳ ወጥቶ እንደነበር የሚታወስ ነው። እርግጥ ያንን ጨዋታ ዌስትሃም እንዳሸነፈ የሚታወስ ነው። የትላንትናው ጨዋታ ላይ ግን በዌስትሃሞች ላይ ሌላ ጫና ነበር የፈጠረባቸው። ዌስትሃም የማጥቃት እንቅስቃሴያቸውን በሙሉ ልብ እንዳያደርጉም ጭምር አድርጓል። እርግጥ ተጫዋች ብቻ አይደለም ከዌስትሃም በኩል በቀይ ካርድ የተሰናበተው፣ አሰልጣኝም ጭምር ከክለቡ በቀይ ካርድ ተሰናብቷል። ዴቪድ ሞይስ 77ኛ ደቂቃ ላይ በቀይ ካርድ ከሜዳ እንዲወጡ ተደርጓል። እሳቸው ደግሞ በቀይ ካርድ ከሜዳ እንዲወጡ የተደረጉት ኳስን የሚያቀብሉ ከሜዳው ጠርዝ ላይ የተቀመጡ ልጆች አሉና ከነሱ መካከል አንደኛው ኳሱን ሲሰጣቸው የተወሰነ አዘገየባቸውና እሳቸው እየተመሩ ነው 1-0። በዛ ንዴት ውስጥ ሆኖ ኳሱን ልክ ሲጥልላቸው በእግራቸው ነበር መልሰው ወደ ተጫዋቹ የመቱት ኳሱን እና የተጫዋቹ የልጁን ጭንቅላት መትቶ ነበር ኳሱ ሄደውና ይሄ በአይንትራ ፍራንክፈርት ተጫዋቾችና እዛ አካባቢ ባሉ ደጋፊዎች ኃይለኛ ጩኸት ትንሽ ግርግር ተፈጥሮ ነበር። አሰልጣኙም ያው በቀይ ካርድ ከሜዳ እንዲወጡ ተደርጓል። ከ42 ዓመታት በኋላ ነው ለፍጻሜ መድረስ የቻለው አይንትራክት ፍራንክፈርት። እርግጥ ዌስትሃምም ትላንትና ለፍጻሜ ቢደርስ ኖሮ ከ46 ዓመታት በኋላ ተብሎ ይነገርለት ነበር። ለማንኛውም የጀርመኑ ክለብ ትልቅ ምሽት ነው ትላንትና ያሳለፈው። በጣም ትልቅ ያደረገው ደግሞ የትላንትናውን ድል ባለፉት በቅርብ ዓመታት ውስጥ አይንትራክት ፍራንክፈርት ተብሎ ሲጠራ በጀርመን ቡንደስሊጋ ላለመውረድ የሚታገል፣ በታችኛው ሊግ ወርዶ ሊጫወት ይችላል የሚሉ ስጋቶች የነበሩበት ክለብ ነበር እና ፈጽሞ ማንም ሰው ይሄ ቡድን ለዋንጫ ደርሶ ለዋንጫ ይፋለማል ያለ አልነበረም። ነገር ግን ለዋንጫ የታጨ ቡድን መሆኑን ትላንትና አስመስክሯል። ደጋፊዎች ወደ ሜዳ ገብተው ነበር ደስታቸውን የገለጹት። ከጨዋታው መጠናቀቅ በኋላ ወደ ሜዳ እንዳለ ገብተው ሜዳ ላይ ርችቶችን እየተኮሱ ነበር፣ እሳት እያቀጣጠሉ ነበር ደስታቸውን ሲገልጹ የነበሩት። ምክንያቱም ቀደም ብዬ እንደነገርኩሽ የክለቡ ታሪክ በቅርብ ዓመታት በጀርመን ቡንደስሊጋ መጥፎ ነበረ። ላለመውረድ ከሚታገሉ ቡድኖች መካከል አንደኛው ነው። ከዛ ውጪ 42 ዓመታት አልፎታል በአውሮፓ መድረክ ለፍጻሜ ከደረሰ። ይሄ በውስጣቸው የነበረውን ደስታ ፈንቅሎ ያወጣ ነው ተብሏል። ሞይስ ከጨዋታው መጠናቀቅ በኋላ ይቅርታ ጠይቃለሁ ለፈጸምኩት ነገር፣ ግን ደግሞ በስሱ ነው የመታሁት እንጂ አጠንክሬ አልመታውም ብለዋልና ያው እሳቸው በስሱ ይምቱት አይምቱት ዋናው intention ኣቸው ነበር። መልሰው መምታት አልነበረባቸውም። ወደ ኳስ አቀባዩ ልጅ ስሜቴን መቆጣጠር ባለመቻሌ በጣም ይቅርታ ጠይቃለሁ ብለዋል። ሞይስ እንግዲህ ትላንትና መጸጸታቸውን የገለጹበትን ንግግር ነበር ትላንትና የሰማነው። ለማንኛውም ዌስትሃም ህልሙ ተበላሽቶበታል። አንደኛም በአሮን ክሩስዌል ቀይ ካርድ ነው የተበላሸበት። የተወሰኑ አጋጣሚዎችንም ሚኬል አንቶኒዮ አግኝቶ ነበር፣ ግን ሳይጠቀምባቸው ቀርቷል። አሰልጣኙም እንደዚሁ በቀይ ካርድ ከሜዳ ተሰናብተው ወጥቷል። ሬንጀርስ ሳይጠበቅ እንግዲህ ለፍጻሜ የደረሰ ሌላኛው ቡድን ሆኗል። 3-1 በሆነ ውጤት ትላንትና አርቢ ላይፕዚግን አሸንፏል። ጀምስ ታቫርኔር በዩሮፓ ሊግ ውድድር ሰባተኛ ጎሉን ትላንትና አስቆጥሯል። ግሌን ካማራና ጆን ሉንደስትራም ሶስቱን የሬንጀርስ ጎል ያስቆጠሩ ተጫዋቾች ናቸው። ለአርቢ ላይፕዚግ ይሄ ፈረንሳይ በብዙዎች አይን ውስጥ የገባው ንኩንኩ አስቆጥሯል በ70ኛ ደቂቃ ላይ። በዚህ የጨዋታ እንቅስቃሴ ላይ ሬንጀርሶች በ25 ደቂቃ ውስጥ ሁለት ጎል ነበር ማስቆጠር የቻሉት። ከዛም ባለፈ በ7 ደቂቃ ውስጥ ነው ሁለት ጎል ያስቆጠሩት። ጄምስ ታቫርኔር እና ግሌን ካማራ ጎሉን ካስቆጠሩ በኋላ ጨዋታው የተጠናቀቀ ይመስል ነበረ። ከረፍት መልስም እስከ 70ኛ ደቂቃ ድረስ ምንም አይነት በአርቢ ላይፕዚግ አስፈሪ የሚባል ሙከራ ባለማድረጋቸው ምክንያት፣ ነገር ግን 70ኛ ደቂቃ ላይ ክሪስቶፈር ንኩንኩ ጎል ካስቆጠረ በኋላ አርቢ ላይፕዚጎች ወደ ጨዋታ የተመለሱ ይመስል ነበር። ተደጋጋሚ ጎል ሙከራዎችን ሲያከናውኑ ነበር። ነገር ግን 80ኛ ደቂቃ ላይ ከ10 ደቂቃ በኋላ ጆንስ ሉንደስትራም ያስቆጠረው ግብ ሬንጀርሶች በድጋሚ ረጅም ትንፋሽ እንዲተነፍሱ ያደረጋቸው ጎል ነው እና ለፍጻሜም እንዲበቁ አድርጓቸዋል። በጨዋታ እንቅስቃሴ አርቢ ላይፕዚጎች የተሻሉ ነበሩ። በጎል ሙከራ ግን ሬንጀርሶች ነበሩ የተሻሉ የነበሩት። ኢላማውን በጠበቀ የጎል ሙከራ አራት የጎል ሙከራዎችን አድርገዋል። ከአርቢ ላይፕዚጎች የተሻሉ ነበሩ። ነገር ግን በጨዋታ ያው የጀርመኑ ክለብ ለፍጻሜ ለመድረስ ትልቅ ትግል ነበር ሲያደርግ የነበረው። ምክንያቱም በሜዳው 1-0 አሸንፎ ነበር የመጣው። ነገር ግን ትላንት በስኮትላንዱ ክለብ 3-1 በሆነ ውጤት ተሸንፏል። ሬንጀርስ ከ14 ዓመት በኋላ ለፍጻሜ የደረሰበትን አጋጣሚ መፍጠር ችሏል። ከ14 ዓመት በፊት በዜኒት 2-0 ተሸንፎ ነበረ የዩሮፓ ሊግ ዋንጫን ያጣው። ዘንድሮ ለፍጻሜ ደርሷል። ያነሳል ወይ የሚለውን ግንቦት 10 በራሞን ሳንቼዝ ፒዥዋል የምንመለከት ነው የሚሆነው። አሰልጣኙ ጆቫኒ ቫን ብሮንክሆርስት የመጀመሪያው ሆላንዳዊ አሰልጣኝ ሆኗል። በዩሮፓ ሊግ ፍጻሜ በመድረስ የመጀመሪያው ሆላንዳዊ አሰልጣኝ ሆኗል። ይህ አሰልጣኝ በሬንጀርስ ተጫውቷል፣ በባርሴሎና ተጫውቷል፣ በአርሰናልም እንደተጫወተ የሚታወስ ነው። ለማንኛውም የተጫወተበትን ክለብ ለፍጻሜ ማድረስ ችሏል። ብዙዎች ከጆቫኒ ቫን ብሮንክሆርስት የዘንድሮ ዓመት የሬንጀርስ የውድድር ዓመት ስኬት ባለፈ ግን የቀድሞ አሰልጣኝ ስቴቨን ጄራርድ ስራም መሰረት ጥሎለት አልፏል እያሉ ሀሳብ እየሰጡ ነው የሚገኙት። ለማንኛውም ሬንጀርስ ከአይንትራ ፍራንክፈርት ግንቦት 10 የዩሮፓ ሊግ የፍጻሜ ጨዋታቸውን በራሞስ ሳንቼስ ፒዥዋል የሚያከናውኑ ይሆናል። ሌላኛው ትላንትና የተደረገው የግማሽ ፍጻሜ የመልስ ጨዋታ በዩሮፓ ኮንፈረንስ ሊግ ነው። ሮማን ከሌስተር ሲቲ ያገናኘው ጨዋታ በሮማ 1-0 አሸናፊነት ተጠናቋል። ታሚ አብርሃም 11ኛ ደቂቃ ላይ በማስቆጠር ነው ሌስተር ሲቲን ማሸነፍ የቻሉት። ታሚ አብርሃም ዘንድሮ የሱ ይመስላል አመቱ። በመጀመሪያ የውድድር አመት ብቻ በሮማ ስኬታማ ጊዜን እያሳለፈ ነው የሚገኘው። በጣሊያን ሴሪያ ጥሩ የሚባልን ግስጋሴ እንዲያደርግ አስችሎታል ሮማን። ከዛ ባለፈ በአውሮፓ መድረክም ለፍጻሜ እንዲደርስ አድርጓል። በኮንፈረንስ ሊግ በታሪና እንግዲህ ግንቦት 17 ነው የፍጻሜ ጨዋታ የሚደረገው። ለዛ እንዲበቃ አድርጎታል። በድምር ውጤት 2-1 በሆነ ውጤት ነው ሮማ ሌስተር ሲቲን ማሸነፍ የቻለው። ከ1991 በኋላ ለመጀመሪያ ጊዜ በአውሮፓ መድረክ ለፍጻሜ ደርሷል ሮማ። 1991 ላይ ኦሎምፒክ ደ ማርሴን በድምር ውጤት 3-2 በማሸነፍ ነበር ዋንጫ ማንሳት የቻለው እና ከዛ በኋላ በአውሮፓ መድረክ ለፍጻሜ ደርሶ አያውቅም። የፍጻሜ ታሪክም የለውም እና ትላንት በሮማ ኦሎምፒክ ትልቅ ምሽት ነበረ ሮማ ደጋፊዎች። ጆዜ ሞሪኒዮም በአውሮፓ ቻምፒየንስ ሊግ ከፖርቶ ጋር 2004 ላይ ለፍጻሜ ደርሰው እንዳሸነፉ የሚታወስ ነው። በኤሮፓ ሊግ ከማንቸስተር ዩናይትድ ጋር 2017 ላይ ለፍጻሜ ደርሰው አያክስን አሸንፈው ዋንጫው እንዳነሱ ይታወሳል። አሁን ደግሞ በኮንፈረንስ ሊግ በሌላኛው በዩኤፋ አውሮፓ የክለቦች የፍጻሜ ዋንጫ ጨዋታ ላይ ደርሰዋል። ይህን ዋንጫ ገና ዋንጫውን ሳያነሱም የመጀመሪያ አሰልጣኝ ሆነዋል። በሶስት የተለያዩ የአውሮፓ ትልልቅ ውድድሮች ላይ ለፍጻሜ ቡድናቸውን በማድረስ ከዛ ውጭ ዋንጫ የሚያነሱ ከሆነ የመጀመሪያ አሰልጣኝ ይሆናሉ ማለት ነው። እጅግ በጣም ትልቅ ምሽት ነበረ ለጆዜ ሞሪኖም ለሮማም ጭምር። የቀድሞ የሮማም የሌስተር ሲቲ አሰልጣኝም ክላውዲዮ ራኒሪ ትላንትና ጨዋታውን ተመልክተው ነበርና ከሌስተር ሲቲ ደጋፊዎች ትልቅ ምስጋናን ነው የተቸራቸው። ያው ሌስተር ሲቲን የፕሪሚየር ሊጉ አሸናፊ እንዳደረገው የሚታወስ ነው። ከዛሬ 7 ዓመት በፊት በጭብጨባ አድናቆታቸውን ገልጸውላቸዋል። በጨዋታው በሮማ በኩል ሁለት የተለያዩ አጋማሾችን ነበር የተመለከትነው። በመጀመሪያ አጋማሽ ሮማዎች በሙሉ የማጥቃት እንቅስቃሴ ነበር ሲያደርጉ የነበረው። ምክንያቱም በሜዳቸው የግድ ጎል አስቆጥረው ማሸነፍ ስለነበረባቸው ከታሚ አብርሃም የጭንቅላት የማዕዘን የተሻገረው ኳስ ጎል መቆጠር በኋላ ሌሎች የጎል ሙከራዎችን ለማድረግ ጥረት ሲያደርጉ ነበር። ሁለተኛው አጋማሽ ላይ ግን ወደ መከላከሉ ያዘነበለ እንቅስቃሴ ነበር ሲያከናውኑ የነበሩት እና በመልሶ ማጥቃት ሌስተር ሲቲ ላይ ጎል ለማስቆጠር ጥረት ሲያደርጉ ነበር። ሌስተር ሲቲዎች በአንጻሩ በጣም የማጥቃት እንቅስቃሴው የጨመረ ቢመስልም ግን ደግሞ በሮማ የግብ ክልል ሳጥን ውስጥ ለመግባት ተቸግረው ነበር። በዛ ምክንያት ከሳጥን ውጭ ነበር በተደጋጋሚ የጎል ሙከራዎችን ሲያከናውኑ የነበሩት። በጨዋታ እንቅስቃሴ ሌስተር ሲቲዎች በጣም የተሻሉ ነበሩ። ነገር ግን ኢላማቸውን በጠበቁ የጎል ሙከራዎች ደግሞ ሮማዎች የተሻሉ ሆነው ትላንትና አምሽተዋል። ጆዜ ሞሪኖ ከጨዋታው በኋላ እንደ ማልቀስ አድርጓቸው ነበር። በጣም emotional ሆነው ነበር። Emotional ስሜታዊ ስለመሆናቸውም ተናግሯል። እና ፊታቸውን ስታይ ጆዜ ሞሪኒዮ እንደዚህ አይነት ሰው ናቸው እንዴ ብለሽ እንድትገረሚ የሚያደርግ ነው። ያው ይሄ ለእኛ ቻምፒየንስ ሊግ ነው የሚል አስተያየት ሰጥቷል። በሮም ስትሰሪ፣ በሮም ስትኖሪ፣ የሮማን አየር ስተነፍሺ ክለቡን ነው እየተነፈሽ የምትኖሪው የሚል ክለቡ ምን ያህል ውስጣቸው እንደገባ የሚያሳይ ንግግር ነው የተናገሩት። የሮም ከተማ እውነተኛ ክለብ ነው ሮማ የሚል ሀሳባቸውንም ሰጥተዋል። ከዛ ባለፈም ቶትናምን የነቆሩበት አስተያየትንም ሰጥተዋል። የግማሽ ፍጻሜ ጨዋታ ለፍጻሜ የመጫወት እድልን ይሰጥሃል፣ ያ የሚሆነው ግን ካልተባረርክ ነው የሚል አስተያየት ሰጥቷል። እና ከቶተንሃም ጋር የካርሊንግ ካፕ ፍጻሜ ደርሰው ነበረ እና የፍጻሜ ጨዋታ ከማድረጋቸው አስቀድመው ዳንኤል ሌቪ እንዳሰናበቷቸው የሚታወስ ነው እና ያንን ጊዜ በማስታወስ ቶትናምንም የሚነቁር አይነት አስተያየት ነው የሰጡት ተብለዋል። ግን ከዚህ ከጨዋታው አስቀድሞ ደግሞ የሰጡት አስተያየት ምን ያህል ደጋፊዎቻቸውን እንዳነሳሱ ደግሞ የሚያሳይ ነው በሚል እየተነሳ ነው የሚገኘው። ለደጋፊዎቻቸው ጥሪ ሲያደርጉ እኛን ለመደገፍ ብቻ እንዳትመጡ ወደ ስቴዲየም፣ ከኛ ጋር አብራችሁ ለመጫወት እንጂ የሚል አስተያየታቸውን ሰጥቷል። እና ጨዋታው ምን ያህል ወሳኝ እንደሆነ፣ ደጋፊዎች ከነሱ ጀርባ ምን አይነት ድጋፍ ማድረግ እንዳለባቸውም ጭምር የሚያሳስብ አስተያየት ነው ተብሏል። ሌላኛው ጨዋታ የነበረው ፌኖርድን ከኦሎምፒክ ደማርሴ ያገናኘ ጨዋታ ነው። ይሄ ጨዋታ ምንም ግብ ሳይጠናቀቅበት የተጠናቀቀ ጨዋታ ነው። ግን በድምር ውጤት 3-2 ፌኖርድ አሸንፏል። በዚህ ጨዋታ ላይ ዲሚትሪ ፓዬ ተጎድቶ ወጥቷል እና የዲሚትሪ ፓዬ መጎዳት ቡድኑን በሁለት መንገድ ጎድቶታል ተብሏል። አንደኛው ጎል በማስቆጠር ቡድኑን አሸናፊ ያደርግ ነበር። ሁለተኛ ለቡድን ጓደኞቹ ጎል የሆኑ ኳሶችን ይሰጥ ነበርና እነዚህ service ኦች ቀርተዋል ለኦሎምፒክ ደማርሴ፣ ቡድኑም ሳያሸንፍ ወጥቷል። ግን እንደ እርግማን እየተቆጠረበት ይገኛል። በፍጻሜ ጨዋታ ላይ ወይም ለፍጻሜ በቀረበባቸው አጋጣሚዎች ሁሉ በጉዳት እየወጣ ነው የሚገኘው ተጫዋች። ከ4 ዓመት በፊት በአትሌቲኮ ማድሪድ በፍጻሜ ተገናኝተው 3-0 በተሸነፉበት ጨዋታ ላይም በጉዳት ከሜዳ ወጥቶ ቡድናቸው ተሸንፏል እና የዲሚትሪ ፓይ እርግማን እየተባለ ነው እየተጠቀሰ የሚገኘው። ለማንኛውም ፌኖርድ ከሮማ ግንቦት 17 የፍጻሜ ጨዋታቸውን ያደርጋሉ። ፌኖርድም ከ20 ዓመታት በኋላ ነው ለፍጻሜ የደረሰው። እንግዲህ እንመለከታለን የፍጻሜውን ጨዋታ ጆዜ ሞሪኒዮ ዋንጫውን ያነሳሉ ይሄ የሚለውን ያን ጊዜ እንመለከታለን። ትናንትና የተደረገ የጣሊያን ሴሪ አንድ ጨዋታ ለሱን እንመልከት። ሳለርኒታና ከቬኔዚያ ጋር ያደረጉት ጨዋታ በ2-1 በሳለርኒታና አሸናፊነት ተጠናቋል። ዛሬ የሚደረጉ ጨዋታዎችን ለአድማጮቻችን ለማንሳት ያክል ኢንተር ሚላን ከኢምፖሊ 1 ሰዓት ከ45 ላይ ጨዋታውን ያደርጋል። ለኢንተር ሚላን በጣም ወሳኝ ጨዋታ ነው። ምክንያቱም በዋንጫ ፉክክር ውስጥ ለመቆየት የሚያደርገው ጨዋታ ነው። ኤሲ ሚላን ሴሪያውን እየመራ እንደሆነ ይታወቃል። በ2 ነጥብ ልዩነት ኢንተር ሚላን ሁለተኛ ደረጃ ላይ የተቀመጠው። ስለዚህ ይህን ጨዋታ የሚያሸንፍ ከሆነ ከኤሲ ሚላን በ1 ነጥብ ከፍ ብሎ ይቀመጣል። ኤሲ ሚላን ጫና ውስጥ የሚከትበት እድል ይኖረዋል ማለት ነው። የዛሬ 1 ሰዓት ከ45 ጨዋታ ለዚህ በጣም አስፈላጊ ነው። ጄኖዋ ከዩቬንቱስ 4 ሰዓት ላይ የሚደረግ ጨዋታ ነው።
ምንም ትርጉም የለሽ ጨዋታ ነው። ዩቬንቱስ በአውሮፓ ቻምፒየንስ ሊግ የመሳተፍ እድሉን ለማግኘት ነበር ሲጫወት የነበረው፣ አሁን አረጋግጧል። ያው መርሃ ግብር ለማሟላት የሚደረግ ጨዋታ ነው። 4 ሰዓት ላይ በስፔን ላሊጋ ሌቫንቴ ከሪያል ሶሲዳድ የሚያደርጉት ጨዋታ ለሪያል ሶሲዳድ በጣም አስፈላጊው ጨዋታ ነው። ምክንያቱ ደግሞ ለኤሮፓ ሊግ ተሳትፎ ስለሚጠቅመው ነው። በፈረንሳይ ሊግ አንድ ሊል ከሞናኮ ጨዋታቸውን ያደርጋሉ። እርግጥ በፈረንሳይም በስፔንም የሊጋቸው አሸናፊ እነማን እንደሆኑ ታውቋል። በስፔን ሪያል ማድሪድ አሸናፊ ሆኗል ለ35ኛ ጊዜ። በፈረንሳይ ደግሞ ፒኤስጂ አሸናፊ እንደሆነ የሚታወቅ ነው። ነገር ግን የዛሬ ምሽቱ ጨዋታ ለሞናኮ በጣም አስፈላጊ ነው። ምክንያቱም የአውሮፓ ቻምፒየንስ ሊግ ተሳትፎ ለማረጋገጥ በሚደረገው ፉክክር ውስጥ የተሻለ ነጥብ ለማስመዝገብ ስለሚጠቅመው ነው። አሁን 62 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ከሶስተኛ ደረጃ ላይ ከሚገኘው ሬንስ በጎል ክፍያ ነው የሚያንሰው። የሚያሸንፍ ከሆነ ወደ ሶስተኛ ደረጃ ከፍ ይላል። ኒስ 60 ነጥብ አለው፣ አምስተኛ ደረጃ ላይ ነው። እሱም ማሸነፍ የሚችል ከሆነ ፉክክር ውስጥ ይገባል ማለት ነው። ኦሎምፒክ ደ ማርሴ 65 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። እነዚህ ሁሉ ቡድኖች በአውሮፓ ቻምፒየንስ ሊግ ተሳትፎ ውስጥ ወይም ተሳትፎን ለማግኘት ጠንካራ ፉክክር እያደረጉ ነው የሚገኙት። ዛሬ ሞናኮ ሊልን የሚገጥምበትም ጨዋታ ጠንካራ ፉክክር የሚታይበት ለሞናኮ በጣም አስፈላጊ ጨዋታ የመሆኑ ምክንያት ይህ ነው። ቅዳሜ የሚደረጉ የሚጠበቁ ጨዋታዎችን አስቀድመን እናንሳ። በፕሪሚየር ሊግ በርንሌይ ከአስቶን ቪላ ጨዋታቸውን ያደርጋሉ። ለበርንሌይ ላለመውረድ በሚደረገው ትንቅንቅ ውስጥ አስፈላጊው ጨዋታ ነው። 34 ነጥብ ይዞ 16ኛ ደረጃ ላይ ይገኛል። ሊድስ በተመሳሳይ ነጥብ 17ኛ ደረጃ ላይ ነው የሚገኘው። ኤቨርተን አንድ ቀሪ ጨዋታ እየቀረው 32 ነጥብ ይዞ 18ኛ ደረጃ ላይ ይገኛል። በርንሌ የግድ የነገውን ጨዋታ ማሸነፍ መቻል አለበት ከወራጅ ቀጠና ለማምለጥ። በቻምፒየንስ ሊግ ፉክክር ውስጥ ደግሞ ቼልሲ ከወልቭስ የሚያደርጉት ጨዋታ በጣም ተጠባቂ ነው። ሊቨርፑል ከቶተንሃም ምሽት 3 ሰዓት ከ45 ነገ የሚደረግ ሌላ ተጠባቂ ጨዋታ ነው። በስፔን ሪያል ቤቲስ ከባርሴሎና እንደዚሁ ጨዋታቸውን ያደርጋሉ። በጣሊያን ቶሪኖ ከናፖሊ የሚያደርጉት ጨዋታ የሚጠበቅ ነው። በሳምንቱ መጨረሻ ላይ በዚህ ሳምንት የተደረገ የአውሮፓ ቻምፒየንስ ሊግ የምርጥ ተጫዋቾች እጩ ውስጥ ከተካተቱት ውስጥ ቲቦ ኮርቶ አሸናፊ መሆኑ ታውቋል። ሪያል ማድሪድ ማንቸስተር ሲቲን ባሸነፈበት ጨዋታ ላይ የጨዋታው ኮከብ እንደነበር የሚታወስ ነው። በአጠቃላይ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ምርጡ ተጫዋች ተብሏል። ምርጡ ጎል ደግሞ የቪኒ ጁኒየር ነው። ማንቸስተር ሲቲ ላይ ያስቆጠረው ጎል ነው ተብሏል። ሮማን አብራሞቪች ቼልሲን ለመሸጥ በሚደረገው ድርድር ውስጥ ለቼልሲ ያበደርኩት 1.5 ቢሊዮን ፓውንድን መቀበል አልፈልግም ወይም እንዲከፈለኝ አልፈልግም ብሏል። አጠቃላይ ገንዘቡ ለበጎ አድራጎት እንዲውል ነው የምፈልግ የሚል ሀሳባቸው መስጠታቸው ታውቋል። ማንቸስተር ሲቲ ፍራንኪ ዲዮንግን ይፈልጋል ተብሏል። ዩሊያን አልቫሬዝን እንዳስፈረም የሚታወስ ነው። ኤርሊንግ ሆላንድንም ክረምት ላይ ለማስፈረም ፍላጎት አለው እየተባለ ነው የሚገኘው። የኪሊያን ምባፔ እናት ፋይዛ ላማሪ ልጄ በፒኤስጂ በመርህ ደረጃ ለ2 ዓመት ለመቆየት ተስማምቷል የተባለው ውሸት ነው የሚል መረጃ ሰጥተዋል ተብሏል።
እሺ፣ ላደረስከን ስፖርት መረጃዎች አመሰግናለሁ አፈወርቅ።
አመሰግናለሁ።